ሰላም ሰላም፣ እንዴት ናችሁ? የግሽ ሚዲያ ቤተሰቦች፣ እነሆ እንግዲህ በታሪካዊቷ ከተማ ሰከላ ተገኝተናል። አሁን አዝናኝ ጥያቄዎችን ልንጠይቃቸው ነው። ቁም ነገር የምትጨብጡባቸው የተለያዩ ጥያቄዎች፣ ምሳሌያዊ ንግግሮችም አሉ። ለምሳሌ ጥምቀት ማለት ምን ማለት ነው ብለን ህዝቡን እንጠይቀዋለን። የሚሰጠው ምላሽ ደግሞ አብረን እንከታተላለን ማለት ነው። ምሳሌያዊ ንግግሮች ደግሞ አዝናኝ ይሆናሉ። መልካም ቆይታ ይሁንላችሁ። ይህ ግሽ ሚዲያ ነው። Subscribe በማድረግ አብራችሁን ቆዩልን። መልካም ጊዜ ይሁንላችሁ። እሺ፣ በቅድሚያ እንኳን አደረሰሽ።
አሜን፣ አብሮ አደረሰን።
ጥምቀት ማለት ምን ማለት ነው?
ጥምቀት ጌታችን የተጠመቀበት።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ ጥምቀት ማለት ምን ማለት ነው?
ኢየሱስ ክርስቶስ የተጠመቀበት በዓል አይደል? ለዛ አይደለም እናከብረው? እንደዛ።
እሺ፣ ጥምቀት ማለት ምን ማለት ነው?
ጥምቀት ማለት ያው ጌታችን ኢየሱስ ክርስቶስ የተጠመቀበት ቀን፣ እኛ ክርስቲያን ሙሉ የዳንበት ቀን ማለት ነው። በእኔ አባባል እንግዲህ ብዙም እንትን ስርዓቱ ባላውቀውም።
እሺ፣ ጥምቀት ሲባል ምን ትዝ ሊላችሁ ይችላል?
እንሶስላ እንሞቃለን፣ ቀሚስ እንለብሳለን።
እሺ፣ ጥምቀትን ለስንተኛ ጊዜ ነው የምናከብረው?
የምናከብረው ከተወለድኩ ማለት ነው የማከብረው።
አይ፣ እንደ አጠቃላይ የሚከበረውስ?
እኔ እንጃ፣ ማለት የኢየሱስ ክርስቶስ ልደትን ያክል ማለት ነው። ስንት 2000 ማለት በእኛ አቆጣጠር 2014 አይደለም መሰለኝ።
እሺ፣ በጥምቀት ጊዜ ሎሚ በወረውር ደረቷን መተዋት ይባላልና ሎሚ መወርወር በጥምቀት ምንድን ነው?
ያው ሎሚ በወረውር ደረቷን መተዋት፣ አዎ፣ ወይኔ ኩላሊቷን ልቧን ባገኘዋት ማለት ይሄ ማለት በቃ የመወዳጃ የመፈቀሪያ ቀን ነው። ያቺ ልጅ የመከጀሪያ ቀን ነው። በሎሚ ትወረውራለህ፣ ያቺ ልጅ ከጀለሻለሁ ለማለት ያው የሚሰጠው ደግሞ የበዓል መግለጫ ነው።
እሺ፣ ለጥምቀት ያልሆነ ቀሚስ ይበጣጠስ ለምን ይባላል?
እኮ እንደዚያ ሲባል እንለብሳለን። ጠልሰሙን ለምነን ነው የምናደርግ። የእኛ የለንም ልብስ የዛን ጊዜ እንደ ዛሬው ቀይሮ መልበስ የለ ምን የለ ልብስም የለን። እዚያ ቤት መቀነት አለ እንደው ጠልሰም አለ እንደው ሩጫ እኔ ቀድም እኔ ቀድም ያንን እኔ ቀድሜ የለመንሁ እንደሆነ ማንም አይነካብኝ። እንዲያ ያረግና የጥምቀት ዕለት ፏ ብዬበት እውላለሁ። እንሶስላዬን እሞቃለሁ፣ ሁሉን አረጋለሁ።
እሺ፣ ጥምቀት ሲባል ምን ትዝ ይልሻል?
ሎሚ እና ያው ጸበል መረጨት፣ ቀሚስ።
እሺ፣ ሰው ሎሚ ቢወረውርብሽ ምን ታደርጊያለሽ?
እኔ እንጃ አላውቅም። ተወርውሮብኝ አያውቅም።
አይ፣ ቢወረወርብሽ ዛሬ?
አይ፣ አላውቅም።
እሺ፣ እንሶስላ ለምንድን ነው የሚሞቀው?
ለጌጥ።
ድምቀት ይሆናል ማለት ነው።
እኮ እጅ አሁን ይሄ እንደዚህ ሳለ ይሄ እንደዚህ ይሆናል፣ እጃችን ይቀየራል።
ቀይ ይሆናል፣ ያምራል።
አዎ።
ሲያጨበጭቡ።
አዎ፣ ሳጨበጭብ ሆነ ምን ሆነ ያምራል።
እሺ፣ እንሶስላ ይቀባል ነው የሚባል ወይስ እንሶስላ ይሞቃል።
ይሞቃል? አዎ፣ እየሞቅነ ነው። እንጥድና በድስት ምናምን እንጥድና ያለብ ሲል ወስደን እጃችን እዚያ ክትት እንዲህ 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 ማረግ፣ ጥፍራችን እንዲህ ማረግ፣ እንዲይዘው ጥፍራችንን ያንቺውስ ይዟል የኔዋል ይዞም እየተባባልን ተመልሰን እንሞቃለን። ምን እንላለን?
እሺ፣ ለምሳሌ በጥምቀት ሎሚ ውርወራም አለ። በእናንተ ጊዜ የነበረ ድሮ ከድሮም የነበረ ነው ወይስ አይደለም?
ሎሚ ውርወራ እንኳን እንጃ።
አሁን የመጣ ነው ሎሚ?
አሁን።
በጥምቀት ሴቶች ምን ሊያደርጉ ይችላሉ?
ማለት የሚያደርጉት ነገር ነው ወይስ?
ለምሳሌ እንሶስላ ይቀባሉ።
አዎ።
ሌላስ ምን ሊያደርጉ ይችላሉ?
አዲስ ነገር ይገዛሉ ብዙ ጊዜ ቀሚስ ነው።
እሺ፣ እንሶስላ ሴቶች ለምን ይቀባሉ?
ያው ባህል ስለሆነ እኔ እንጃ ያስውባል እና ባህል ነው።
እሺ፣ እንሶስላ ይሞቃል ወይስ ይቀባል?
ይሞቃል። ሂና ነው አይደለም የሚቀባው?
ስለዚህ ይሞቃል። የቆጡን አወርድ ብላ
የብብቷን ጣለች።
እሺ፣ ምን ማለት ነው?
ይህ ማለት አሁን ለምሳሌ እኔ ሚስት አለኝ ልበልህ፣ ሚስቴን ትቼ ሌላ ያዝኩ ማለት ነው። መገብቶ ሚስቴ እያለችኝ ያ ሌላ ሰው ፍለጋ ግን ያኛው ነገር ጥሩ ነገር እያለ መጥፎ ነገር ፈለገ ወይ ደግሞ ከአንተ በታች ነገር አገኘ ማለት ነው ለማለት ነው።
የቆጡን አወርድ ብላ የብብቷን ጣለች ይባላል። ምን ማለት ነው?
በብብቷ ልህና ይዛ ሳለ እዚያ ወርዳለሁ ስትል ይኸኛው ውድቅ ይላል።
እሺ፣ ፍየል ወዲያ ቅዝምዝም ወዲህ ማለት ምን ማለት ነው?
አይገባኝም።
የጦጡን አወርድላ ብትወጣለችው በዚህ ያዘችውን አወርድ ስትል ሾልኮ ወደቀ።
እሺ፣ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ማለት ምን ማለት ነው?
የተሎ ጥፋ ቤት።
የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ማለት ምን ማለት ነው?
የተሎ ጥፋ ቤት ማጋ ትጤሳለች ነው የሚባለው።
እሺ፣ ፍየል ወዲያ ቅዝምዝም ወዲህ።
ያው ፍየል ወዲያ ቅዝምዝም ወዲህ ማለት ያው ምንድነው? እኔ ፍየል ወዲያ ቅዝምዝም ወዲህ ፍላጎቱ ያ ፍላጎቱ ወዲህ እያለ አንተ የምትፈልገው ደግሞ ወደዛ ያው በቃ ምንም ሁለቱ ያልተገናኘ ሀሳብ መሆኑ ነው የሚሆነው።
ፖለቲካ ማለት ምን ማለት ነው?
ፖለቲካ ዝም ብሎ ሐሰቱን እውነቱን ይነዳል።
የምረዳው።
ፖለቲካ ማለት ምን ማለት ነው?
ይህ ፖለቲካ ማለት dirty game በቃ ማለት ቆሻሻ ነገር ማለት ዝም ብሎ ሰዎች ግለሰቦች የሚያድጉበት አንዳንድ አፈቀላጤዎች ኑሯቸው የሚኖሩበትና የሚዘርፉበት
ይህ ነው ፖለቲካ።
የኢትዮጵያ ጠቅላይ ሚኒስትር ማን ይባላል?
እሱን አላውቀውም።
የቸኮለ አፍሶ ለቀመስ ማለት ምን ማለት ነው?
ዝም ብሎ ሳያስተውል የእሷውንም የእሱንም ነው።
ስቸኩል የኔንም ያንቺንም በላሁት ማለት
ከቸኮልህማ እንኳን የኔውን ያንተውን አትበላውም ነው አዎ።
ማለት ነው ማለት ነው።
ስቸኩል ያንቺውንም የኔውንም በላሁት። ኧረ ከቸኮልክማ ያንተውንም አትበላው እንኳን የኔውን አለችው። መለሰችለት።
የጅብ ችኩል
አፍንጫ ይነክሳል ይባላል።
አፍንጫ ነው የሚነክሰው? እሺ፣ ማለት ምን ማለት ነው? እሺ፣ የጅብ ችኩል ቀንድ ይነክሳል ማለት ምን ማለት ነው? ትርጉሙ?
ቀንድ ይነክሳል ሳይሆን የጅብ ችኩል አፍንጫ ይነክሳል ይባላል። ቸኩሎ ተሎ ብሎ ሄዶ አፍንጫዋን ይበላታል። አዎ።
ግሽ ሚዲያ ኔትወርክ ነው፣ የዩቲዩብ ቻናል ነው። እሺ፣ መልካም በዓል ይሁንልሽ። እናመሰግናለን በጣም።
እናመሰግናለን።
እሺ፣ እግዚአብሔር ያክብርልን። በጣም እናመሰግናለን።